ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። የካቲት 3 ቀን 2017 ነው። ቀጥሎ የምናቀርብላችሁ ደግሞ በአጭሩ የተሰኘውን መርሃ ግብራችንን ነው። ጉዳዩ በማህበራዊ ሚዲያ ላይ ሲወጣ ብዙዎችን ያሳዘነ፣ ያስደነገጠና ያስቆጣ እንዲሁም ያሰቀቀ ጉዳይ ነበር። በዛሬው በአጭሩ መርሃ ግብራችን የምንመለከተው ጉዳዩ አንዲት እናት በእኔና በወንድ ልጄ ላይ የግብረ ሰዶም ጥቃት ተፈጸመብን በማለት የ12 ዓመት ልጇ ፊት በግልጽ እየታየ በለቅሶ የታጀበ የፍትህ ያለህ የሚል ጥያቄ የምታቀርብበት ነበር። ነገሩን የበለጠ ትኩረት እንዲስብ ያደረገው ደግሞ እንዴት ሆኖ ምን ሲደረግ የሚል ጥያቄም እንዲያጭር ያደረገው ይህችው እናት በድጋሚ ማህበራዊ ሚዲያ ላይ ወጥታ በደል የፈጸመብን ግለሰብ ከታሰረበት ተለቆ በድጋሚ መሰል ጥቃት በእኔና በልጄ ላይ ፈጸመብን ስትል ነበር። በዚህ በተለቀቀው የማህበራዊ ሚዲያ ላይ ይህች በእኔና በልጄ ላይ ጥቃት ተፈጸመብን የምትል እናት አነጋገር የሁነቱ ተደጋጋሚነትና መሰል ሁነቶችን ሁሉም እንደየአረዳዱ ሲመለከተውና ሲበይነው እንደቆየ ለማየት ተችሏል። በተጨማሪም ፍትህ ለዚህች እናት እያለ ጉዳዩን በተለያዩ የማህበራዊ ሚዲያ አማራጮች ሲያጋራ ቆይቷል። በዛሬው ዕለት ታዲያ የአዲስ አበባ ፖሊስ ጉዳዩን አስመልክቶ የሰጠውን በምርመራ ላይ የተመረኮዘ መግለጫ ቀጥሎ እናቀርብላችኋለን። ሀሳቦቻችሁን፣ አስተያየቶቻችሁን እንድታጋሩን በታላቅ አክብሮት እንጠይቃለን። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃ ያስተላለፈችን ግለሰብ ጉዳይ ተገቢው ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን የአዲስ አበባ ፖሊስ አስታወቀ ይላል ከአዲስ አበባ ፖሊስ ኮሚሽን የማህበራዊ ትስስር ገጽ ያገኘነው መረጃ። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የጠረጠረውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ጥር 19 ቀን 2017 ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ ያሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧ እና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳት ተችሏል ይላል የአዲስ አበባ ፖሊስ መግለጫ። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተናግረዋል። ከ2012 እስከ 2014 ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበር፣ ከ2014 ጀምሮ ግን አይቷት እንደማያውቅም ገልጿል። በአሁኑ ወቅት ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡን ገልጿል። ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ፣ በተለይም በሰዎች ማህበራዊ ሕይወት ላይ ከፍተኛ ጫና እንደሚያሳድር ኮማንደር መስፍን በላቸው ገልጸው፣ ሐሰተኛ መረጃ ማሰራጨት የሕግ ተጠያቂነትን የሚያስከትል በመሆኑ ሰዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባም መልእክታቸውን አስተላልፈዋል።